የኢትዮጵያ ስጦታዎች በሚል መሪ ቃል የሀገራችንን ባህል፣ ቅርስ፣ ትውፊት፣ የተፈጥሮ ሀብትና ኪነ ጥበብን በዓለም አቀፍ መድረክ ለማስተዋወቅ የሚረዳ ዓመታዊ የዝግጅት መርሃ ግብር ሊካሄድ ነው። ይህ የመጀመሪያው ፌስቲቫል በግንቦት ወር 2014 ዓ.ም በጀርመንና በኔዘርላንድስ እንደሚካሄድ ኖርዲክ ትሬዲንግ ለአርትስ ቴሌቪዥን አስታውቋል። በጉዳዩ ላይ ዝርዝር አለን። በሀገራችን በርካታ የቱሪዝም መዳረሻዎች ቢኖሩም በመሀል አዲስ አበባ ጎብኚዎችን ለረጅም ጊዜ የሚያቆዩና የቱሪዝም መዳረሻዎች የሚሆኑ ቦታዎች አነስተኛ መሆናቸው ሲገለጽ ቆይቷል። ይህንን የቱሪዝም መዳረሻ ለማስፋት ይረዳል የተባለ እንዲሁም በዓለም አቀፍ ደረጃ እንቅስቃሴ ለማድረግ ያለመ ኖርዲክ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ያዘጋጀው የኢትዮጵያ ስጦታዎች በሚል መሪ ቃል የሀገራችንን ባህል፣ ቅርስ፣ ትውፊት፣ የተፈጥሮ ሀብትና ኪነ ጥበብ በዓለም አቀፍ መድረክ ለማስተዋወቅ የሚረዳ የመጀመሪያው ዝግጅት ሊካሄድ መሆኑ ተገልጿል። የፕሮጀክቱ ባለቤትና አዘጋጅ አቶ ዮናስ ታደሰ ስለ ዝግጅቱ ዓላማ ለአርትስ እንዲህ ገልጿል።
ዋናው ዓላማው የሀገር ገጽታ መገንባት ነው። ኢትዮጵያ ስጦታዎች ማለት ሌላኛው እንግዲህ ብዙ ጊዜ በአክሱም፣ በላሊበላ፣ በሉሲ ነው ሲታወቅ የነበረው እና እሱ እንዳለ ሆኖ ሌላኛው መልክ ደግሞ ኢትዮጵያ ብዙ ገጸ በረከቶች አሏት። ከዚህ መካከል አንዱ ጤፍ ነው በዋናነት እና ጤፋችንን ወደ ውጭ ዓለም ላይ አውጥተን ለገበያ ብቅ አድርገነዋል፣ በዚህ ተጠቅመናል የሚል እምነት የለንም። የኢትዮጵያ ገጸ በረከት ነው አንዱ ትልቁ ጤፋችን። ከዛ ጋር አንዱ እንግዲህ የኛ በረከት የምንላቸው ቡናችን አለ፣ የባህል አልባሳት አለ፣ ምግቦቻችን አሉ፣ የሸክላ ስራ ውጤቶቻችን አሉ፣ የሸማ ስራ ውጤቶቻችን አሉ። እነዚህ በሙሉ የኢትዮጵያ በረከቶቻቸው ስጦታዎች ናቸው። ስለዚህ Gift of Ethiopia ማለት ወይም የኢትዮጵያ ስጦታዎች በሚል ርዕስ ኖርዲክ ትሬዲንግ ኃላፊነቱን ወስዶ በጋራ ከውጭ ሀገር ባሉ የእኛ አጋሮች ከኖርዲክ ጋር በጋራ የሚሰሩ አሉ። ከኖርዌይ ሜስ ኢቨንትስ አለ፣ ከጀርመን አፍሮናውት ኢንተርቴንመንት አለ፣ ከአሜሪካ አበበ ፈለቀ አለ፣ ኢትዮ ፕሮሞሽን ከእነሱ ጋር በመተባበር ይህንን ፕሮግራም ሀገራችንን ሌላኛውም ገጽታ የምናስተዋውቅበት፣ የቱሪስት ፍሰት ወደ ሀገር ውስጥ የሚመጣበትን ትልቅ አጋጣሚ ለመፍጠር ታስቦ ወደ ስራ የተገባበት ፕሮጀክት ነው።
አቶ ዮናስ አያይዘውም የዚህ መርሃ ግብር መካሄድ በተለይም ቱሪስቶች በአዲስ አበባ የሚኖራቸውን የቆይታ ጊዜ ያረዝመዋል ብለዋል።
ቱሪስቶች የምንስብበት ከዚህ ካሉት activity ዎች በተጨማሪ የቱሪዝም መዳረሻዎችን በሙሉ የምናሳይበት ነው። አዲስ አበባ ከቅርብ ጊዜ ወዲህ ተለውጣለች። አሁን አክሱም ላሊበላ ብቻ አይደለም እና አዲስ አበባ ላይ ራሱ የቱሪስት የቆይታ ጊዜ ለማርዘም ይህ ፕሮጀክት የራሱ ትልቅ አስተዋጽኦ አለው። በአሁኑ ሰዓት አዲስ አበባ የምትጎበኝ ሀገር ናት። በፊት አርፈውባት ወደ ክልል የሚሄዱበትን አሁን አዲስ አበባ ላይ ያላቸውን ቆይታ ለማቆየት ፕሮጀክቱ የራሱን ትልቅ ፋይዳ ይኖራል ተብሎ ነው። ይህንንም ታሳቢ ተደርጎ ከአዳራሾቹ በመስክ የሚካሄዱ ፕሮግራሞች ናቸው። እንጀራ እንግዲህ ተቦክቶ እስከ መጨረሻው process ድረስ ያለውን በምጣድ እስከ ገበታ ድረስ ያለውን ሂደት እናሳያለን። በዚህ ላይ ፈረንጆቹ ወይም የውጭ ሀገር ዜጎች እንጀራ የመጋገር፣ በእኛም ሰዎች ይጋገራል፣ በውጭ ሀገር ዜጎችም እንጀራ ይጋገራል። እንጀራችንን ከፍ የማድረግ፣ ጤፋችንን ክብር የመስጠት፣ ጤፍ የኢትዮጵያ ብቸኛ ሀብት መሆኗን የምናሳይበት አንዱ መልክ ነው። ጤፋችን እንዳለ ሆኖ ቡናችን ሲቆላ፣ ሲወቀጥ፣ ሲጠጣ ያለውን process ሙሉን እንዳለ ሂደቱ እናሳያለን። የሸማ ስራዎቻችንም ተደውሮ ተፈትሎ እስከ ልብስ ሆኖ እስኪወጣ ድረስ live ይታያል ሂደቱ ማለት ነው። የሸክላ ስራችንም እንደዚሁ እያለ የኢትዮጵያን ስጦታዎች የሚል የኢትዮጵያ በረከቶችን live በመስክ ላይ የምናሳይበት፣ የውጭ ሀገር ዜጎች የሚሳተፉበት፣ እዛ ያሉት ረዥም ዓመት የቆዩ ኢትዮጵያኖች የናፈቃቸውን ፈትል የሚፈትሉበት፣ የሸክላ ስራችንንም ክብር የምንሰጥበት ትልቅ መድረክ ነው።
የኖርዲክ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ አንድነት በቀለ ይህ ዝግጅት በዓለም አቀፍ መድረኮች የሚካሄድ መሆኑን ገልጸው የመክፈቻ መርሃ ግብሩ በሀገር ውስጥ እንደሚኖር አሳውቀዋል።
የኢትዮጵያ ስጦታዎች normally የሚካሄደው በ international level ነው፣ ዓለም አቀፍ ፌስቲቫል ነው። መነሻውን ግን ሁልጊዜ የሚያደርገው ከኢትዮጵያ ይሆናል። በዚህ ዓመት የመጀመሪያውን የጉዞ መጀመሪያ የምናደርገው በወዳጅነት ፓርክ በሚዘጋጅ ዝግጅት ነው። ይህ ዝግጅት በሚያዝያ 27 ቀን ይከናወናል። ይህ ዝግጅት ስናከናውን በውጭ ሀገር የሚከናወኑትን ተግባራቶች በሙሉ መጠነኛ በሆነ መልኩ እዚህ ለህብረተሰብ የሚቀርብበትና መነሻ ፕሮግራም ተደርጎ የሚነሳ ይሆናል። በተጨማሪም አሁን የመጀመሪያው ጉዞ በጀርመንና በኔዘርላንድ ነው የሚደረገው። ምናልባት ቀደም ሲል እንደተጠቀሰውም የዚህ ዓመት ዋነኛ ዓላማ አድርገን የተነሳ ነው የጤፍን መነሻ ወይም ደግሞ ጤፍ origin ኢትዮጵያ መሆኑን ለተቀረው ዓለም አስረግጦ ማሳወቅ ስለሆነና በዚህ በ patent right በኔዘርላንድ ተነስቶ የነበረውንም ችግርም ግምት ውስጥ ያስገባ ስለሆነ ኔዘርላንድና ጀርመን ላይ ነው የምናደርገው።
ለበርካታ ጊዜያት የባለቤትነት መብቱ ሲያጨቃጭቅ የነበረው የጤፍ ምርት የኢትዮጵያ መሆኑን እውቅና ማግኘቱን ምክንያት በማድረግም በሌሎች የዓለም ክፍል የማስተዋወቅ ስራ ይሰራል ያሉት አቶ አንድነት፣ በተጨማሪም ባለሀብቶችን በመጋበዝ ግብርናውን የማልማት ስራም ይሰራል ብለዋል።
ከጤፍ ጋር በተያያዘ አንደኛ ነገር ቅድም እንደጠቀስነው ሌሎች ሀገሮችም ጥያቄዎቻቸውን ደግሞ እንዳያነሱት ከኢትዮጵያ ኦሪጂኑ የኢትዮጵያ መሆኑን የማሳወቅ፣ ሁለተኛ እኛ ጋር በርካታ የጤፍ አይነቶች አሉ። እነዚህን ማስተዋወቅና ተመራማሪዎች አሉ በዚህ ዙሪያ እየሰሩ ያሉ የግብርና ባለሙያዎች፣ እነሱም ከኛ ጋር የሚጓዙ ይሆናል። ያንን በአግባቡ የማስተዋወቅ ስራ ነው። ከዚህ በዘለለ ግን በዋነኛነት እኛ ከጀርባ አንድ ዓላማ አድርገን የምናስበው ጤፍን በውጭ ሀገር ማስተዋወቅ ብቻ ሳይሆን እዚህም እኛ ሀገራችን በበቂ ሁኔታ የዘመናዊ እርሻዎች የሚስፋፉበትን እና በዚህ በግብርና ላይ ተሰማርተው ያሉ የውጭ ሀገር ባለሀብቶችም ወደ ሀገር ውስጥ መጥተው፣ የውጭ ሀገር የሚኖሩ የኢትዮጵያ ባለሀብቶችም ወደ ሀገር ውስጥ መጥተው ይህንን እርሻ እንዲቀላቀሉና ህብረተሰባችን በአግባቡ ተጠቃሚ እንዲሆን ማስቻል ነው ዋና ዓላማ አድርገን የምንንቀሳቀሰው። ጤፍን international crop እየሆነ ነው እኛ ብንፈልግም ባንፈልግም። ስለዚህ አንድ የኛ መሆኑን ማስጠበቅ፣ በሁለተኛ መልክ ደግሞ ዘመናዊ እርሻዎች ወደ ኢትዮጵያ መጥተው ቴክኖሎጂ ተጠቅመን አስፋፍተን ህብረተሰቡን በቀላሉ ይህንን መጠቀም የሚችልበትና ገበሬዎቻችንንም advanced ወደሆነ level ሊወስድልን የሚችል እድል መፍጠር ነው ማለት ነው።
የሀገራችንን ገጽታ ከመቀየር ባለፈ በርካታ ቱሪስቶችን ወደ ሀገር ይስባል የተባለው ይህንን ፕሮጀክት የሚዲያ አካላትና ሌሎች የሚመለከታቸው የዘርፉ ባለሙያዎች እንዲደግፉት ጥሪ ቀርቧል።